እና እንደውም አንድ ጊዜ የስነ ጽሁፍ መምህር ሆኖ ደበበ ሰይፉ የሚባለው ደራሲ ተማሪዎቹን አንድ የክፍል ስራ ይሰጣቸዋል። ምን ያደርጋል? አንዲት በጣም ቀጭን ልጅ ያቆምና ክፍል ውስጥ እቺ ልጅ እስቲ አመስግኗት ይላል። በቅጥነቷ ማለት ነው። እና በቃ እንደው በቻሉት ሸንቃጣ ምናምን ምናምን ብለው አንድ ሁለት ሶስት ቃል ተናገሩ። አሁን ደግሞ ስደቧት አላቸው። ሲላቸው እንደ ዝናብ ነው ያወረዱባት ማለት ነው። በጣም ብዙ ስድብ ስለ ቅጥነቷ። ወፍራም ሴት ደግሞ አቁሞ አመስግኗት፣ መጀመሪያ አመስግኗት አለ። ጥቂት ቃላት ድንቡሽቡሽ ምናምን ምናምን አሉ። ከዛ ወደ ምስጋናው ሲመጣ፣ ወደ ስድቡ ሲመጣ ግን በጣም ስብር የሚያደርግ ነው። ምንድነው ይህንን ማንሳት የፈለገው? የምስጋና ቃል ሲሆን vocabulary ራሱ ያጥረናል። ቃሉ ስለሌለ አይደለም፣ ስለማንጠቀምበት ነው። ስለዚህ ምስጋና በጣም ኃይል እንኳን በጥሩ ቀርቶ እንደውም በቤተክርስቲያን ወድሶ በዘኢኮነ ድልወቱ የሚል ቃል አለ። ባይገባውም አመስግነው። ምክንያቱም ምስጋና ለሰው ኃይል ይጨምርለታል። እና የምንሰራበት መስሪያ ቤት አብረውን የሚሰሩትን ሰዎች፣ ቤተሰቦቻችንን የምንናገረው ጥቂት ቃል ይሰራቸዋል። ለህፃናት ለምን ደግሞ ሲሆን በልጅነት የተነገራቸውን ቃል ይዘው ትልቅ ደረጃ ይደርሳሉ። እና መጽሐፍ ቅዱስ ይገርምሻል፣ መሳደብን ከመግደል ያነጻጽረዋል ክርስቶስ። ወንድሙን ደንቆሮ የሚል ነፍሰ ገዳይ ነው ይላል። ለማጋነን ምናምን አይደለም። አንድ ልጅ ህፃን ሆኖ አንተ ደደብ ተማሪ ነህ ተብሎ ካደገ በጣም ይቸገራል ወደ ጥሩ ውጤት ለመምጣት። ያ ቃል ይገለዋል ነው። ስለዚህ ሰዎችን በንግግር ብቻ ከፍ ማድረግም ዝቅ ማድረግም መስበርም እንችላለን እና መልካም ንግግር ግን ሰዎችን ይሰራቸዋል። በትዳርም ላይ፣ በማንኛውም በቤተሰብም ላይ፣ በማህበራዊ ህይወታችንም ላይ ሰዎችን በጥሩ ቃል ብንናገር ከምንሰጠው ከሌላ ስጦታ በላይ ያ ኃይል አለው በእነሱ ላይ።